ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን የቤቢ ቤተሰቦች እንኳን ደህና መጣችሁ። እግዚአብሔር ያክብርልን፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈርሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈርሃ እግዚአብሔር ያደረበት ትዳር ይሁንላችሁ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። በልጅ ተባረኩ። መጣችሁ ስለምታግዙን እግዚአብሔር ያክብርልን። እንግዲህ ዛሬ ይዤላችሁ የመጣሁት የህይወት ዋጋ ስንት ነው የሚል ነው። እንግዲህ እንዴት ነው ህይወታችን፣ ምን ያህል ዋጋ አላት ህይወታችን የሚለውን ማለት ነው። እንደው ካነበብኩት ላይ ሳገኘው ደስ ብሎኝ ይዤላችሁ መጣሁ። አንድ ልጅ አብሮ የሚውላቸው ሰዎች ሁልጊዜ እያጥላሉና እንደ ተራ ሰው እየቆጠሩት ይቸገር ነበር። አንድ ቀን ወደ አባቱ ሄደና አባዬ የህይወት ዋጋ ስንት ነው ብሎ ጠየቀው። አባቱም በማይረሳ ምሳሌ ሊያስተምረው ስለፈለገ አንድ ከረጅም ዓመት በፊት በብዙ ብር ገዝቶ ያስቀመጠውን ብዙ ፈልጎ የማይገኝ የከበረ ድንጋይ በእጁ ሰጠውና ይህንን የከበረ ድንጋይ ይዘህ ወደ ሶስት ቦታዎች እየተራመድክ ሂድ። በመጀመሪያ መንደር ውስጥ ያለ ገበያ ሂድና እዚያ ስትደርስ በአንድ እጅህ የከበረውን ድንጋይ ይዘህ በማሳየት ሌላኛውን እጅህን ከፍ አድርገህ ሁለት ጣቶችህን አሳያቸው። ያንን ስታደርግ የሚነግሩህን ዋጋ ስማና ምንም መልስ ሳትሰጥ ሂድ። በመቀጠልም ይህንንም ተግባር በአካባቢያችን ወዳለው የከበረ ድንጋዮች ወደሚታዩበት ሙዚየም ደግመው በመጨረሻም ይህንን ተግባር ከሚይዘው አለፍ ብሎ ወደሚገኘው ውድ የተባለ የከበሩ ድንጋዮች በሚሸጥበት ሱቅ ሂድና ደግመህ ሂድና ድገመው አለው። ልጁ እንደተነገረው ገበያ ሄደና ድንጋዩን በአንድ እጁ አቅርቦ በሌላ እጁ ሁለቱ ጣቶቹን ከፍ አድርጎ ሲያሳይ አንድ ሴት እየሮጠች መጣችና 2 ብር ከሆነ አሁኑኑ ከፍዬ እወስደዋለሁ አለችው። ልጁም እንደተነገረው መልስ ሳይሰጥ ትቶ ሄደ። በመቀጠልም ወደ ሙዚየሙ ሄደና ድንጋዩን በአንድ እጁ አቅርቦ በሌላ እጁ ሁለት ጣቶቹን ከፍ አድርጎ ሲያሳይ አንድ ጎልማሳ ፈጥኖ መጣና 200 ብር ከሆነ አሁኑኑ እወስደዋለሁ አለው። ልጁም እንደተነገረው መልስ ሳይሰጥ ትቶ ሄደ። በመጨረሻም የከበረ ድንጋይ መሸጫ ሱቅ ሄደና ድንጋዩን በአንድ እጁ አቅርቦ በሌላ እጁ ሁለት ጣቶችን ከፍ አድርጎ ሲያሳይ በእድሜ ጠና ያሉ የሱቁ ባለቤት ይህንን ብዙ ተፈልጎ የማይገኝ የከበረ ድንጋይ ከየት አገኘዋለሁ? በ2 ሚሊዮን ከሆነ አሁኑኑ ወስደዋለሁ አሉት። ልጁም ወደ አባቱ ተመልሶ አባቱ ጋር መጥቶ ያጋጠመውን ሲነግረው አባትየው የህይወት ዋጋ ልክ እንደዚህ ነው። የዚህን የከበረ ድንጋይ ዋጋ በዚህ መልኩ ከፍና ዝቅ ያደረገው የቀረብክበት ቦታ እንደሆነ ሁሉ አንተም ራስህን የቀረብክለት ቦታና ሰው ዋጋህን ወይ ከፍ ዝቅ ያደርገዋል። ምርጫው ያንተ ነው። አይገርምም? ውድና የተከበራችሁ ቤተሰቦቻችን፣ የህይወት ዋጋ በጣም ብዙ ነው። በምንም ተተምኖ አይገኝም። ግን በምንኖርበት አካባቢ፣ በምንውላቸው ሰዎች፣ አብረን በምንሆናቸው ሰዎች ግን ብዙ አይነት በደል፣ ብዙ አይነት ግልምጫ፣ ብዙ ነገር ስብእና እስከ መንጠቅ ድረስ የሚደርስብን ነገር አለ። ህይወት ግን ዋጋዋ ትልቅ ነች። እግዚአብሔር ሲሰጥ አይሰስትምና እኛን ሰዎችን ደግሞ ድንቅ አድርጎ ነው የፈጠረን። ሲፈጥረን እኛ ብዙ ነገር ችሎታ ያለን፣ ብዙ ነገር ማድረግ የምንችል፣ ብዙ አቅም ያለን፣ ብዙ ብልሃት ያለን፣ በአጠቃላይ እኛ በቃ መወጣት የምንችል ጠንካሮች አድርጎ ነው የፈጠረን።
እንደዛም ሆኖ በተንኮሉም ዙሪያ እኛ ሰዎች ከእንስሳ ይልቅ ሰው ይበልጣል። እንስሳ ካልነኩት አይናካም ሮጦ፣ ወይ ካልከለከሉት የሚፈልገውን ነገር አይናካም። እና እኛ ልጆች እኛ ሰዎችን ሲፈጥረን ህይወት በጣም ትልቅ ናት። ለተጠቀመባት ሰው ህይወት በጣም አግባቡ ለያዛት ሰው ህይወት ምን ያህል ቦታ ላይ ታደርሳለች። እና እግዚአብሔር የሁላችንም የህይወት ዋጋ በጣም ከፍ ያለና በተመን የማይገኝ ነው። ግን አኗኗራችን የምንውልባቸው ሰዎች ከፍ ዝቅ ያደርጉናል፣ ስብዕናችን ብዙ ነገሮች ይኖራሉ። እንደዛም ሆኖ ግን ከነዛ አንፃር እያየን ብናልፈው የህይወት ዋጋ በምንም የማይተመን እንደሆነ ሁላችንም እንትን እንለዋለን ማለት ነው። ውድና የተከበራችሁ የቤቢ ቤተሰቦች ስሙ ተቀይሯል። በሌላ ቪዲዮ ደግሞ መለስ ብለን እስክንመጣ ድረስ ቸር ሰንብቱ። TAS 26፣ TAS 26 ቤተሰቦች እንበል ማለት ነው። ሁላችሁንም ከልብ እናመሰግናለን። አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮችም like በማድረግ ቪዲዮውን ጀምሩ። ቸር ሰንብቱ።